ዱባይ፣ ሳኡዲ፣ ኩዌት፣ ኳተር፣ ኦማን፣ ሊባኖስ ወይም ቤሩት፣ ኢራቅ፣ በእነኚህ በሰባቱም አረብ ሀገር የምትኖሩ ኢትዮጵያኖች እህት ወንድሞቼ ኮንትራት መታችሁ በአሰሪዎቻችሁ ግፍ እየደረሰባችሁ የወር ደሞዛችሁን የማይሰጧችሁ ከሆነ፣ ከአቅማችሁ በላይ የሚያሰሯችሁ ከሆነ የምትደውሉባቸውን የነኝህን የሰባት አረብ ሀገር የምትደውሉባቸውን ስልክ ቁጥሮች ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የኔ ሰላም የበዛ የእናንተም ሰላም በያላችሁበት ቦታ ብዝት ትርፍርፍ ይበልልኝ። ዛሬ ወሳኝ ወሳኝ በሆነ ቪዲዮ ነው የመጣሁላችሁ። ከመግቢያ ላይ እንደሰማችሁትኝ የሰባት አረብ ሀገር ስም ዘርዝሬያለሁ። በእነኚህ በሰባቱም አረብ ሀገር ለሚኖሩ እህት ወንድሞቼ እንዲደርስላቸው በኩንትራት በህጋዊ መጥተው በአሰሪዎቻቸው ግፍና በደል ለሚደርስባቸው እህት ወንድሞቻችን እንዲደርስ ሁላችሁም share፣ like እያደረጋችሁ ተደራሽ አድርጉላቸው። እና በእነኚህ በሰባቱም አረብ ሀገር ስንኖር የተለያየ ግፍ ችግር ይደርስብናል። አዲስም ለሚመጡ እንዲሁም ነዋሪ የሆናችሁ ይህን ነገር ልታቁም ትችላላችሁ፣ ላታቁም ትችላላችሁ። እና ለምታውቁ okay፣ ለማታውቁ ግን ዛሬ እነኝህን የሰባቱን አረብ ሀገር ችግር በሚደርስባችሁ የምትደውሉባቸውን ስልክ ቁጥሮች ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ ይቆዩ። በእነኚህ በሰባት አረብ ሀገር ስትኖሩ በአሰሪዎቻችሁ ግፍና በደል ሊደርስባችሁ ይችላል እና በሚደርስባችሁ ሰዓት ልትጨናነቁ፣ የምትደውሉበት ስልክ የት እንደምትደውሉ የሚደርስላችሁ ሕግ ላታገኙ ትችላላችሁ። እና አሁን ላይ ይህን ቪዲዮ ካያችሁ ምንም አይነት ችግር ቢደርስባችሁ ለችግራችሁ የሚደርስላችሁ ሰው፣ የሚደርስላችሁ ሕግ ሊኖር ይችላል ማለት ነው። እና እንግዲህ የእነኝህን የሰባት አረብ ሀገር ስልክ ቁጥር እነግራችኋለሁ። እነኝህን ስልክ ቁጥሮች ለማግኘት የራሳቸው process ያስፈልጋችኋል። እንዴት ማድረግ እንዳለባችሁ፣ እንዴት መደወል እንዳለባችሁ እነግራችኋለሁ። የመጀመሪያው እንግዲህ ወደ እነኝህ ስልክ ቁጥር ከመደወላችሁ በፊት ራሳችሁን ዝግጅት ማድረግ አለባችሁ። እያንዳንዱ የደረሰባችሁን ችግር መናገር ለመናገር በቃ free መሆን አለባችሁ፣ ዝግጅት መሆን አለባችሁ። አለመፍራት ሊኖርባችሁ፣ መፍራት እንዳይኖርባችሁ መጠንቀቅ አለባችሁ። እንግዲህ ወደ እነኝህ ስልክ ቁጥር ስንደውል የፓስፖርታችን ኮፒ እጃችን ላይ መኖር አለበት፣ ወይም የፓስፖርታችን ኮድ መኖር አለበት። ሁላችሁም ከኢትዮጵያ ወደ አረብ ሀገር ለሚመጡም ንገሯቸው። የምታውቁ ወደ ፓስፖርታቸውን ኮፒ በወረቀት ለብቻው፣ ስልክ ባይዙ እንኳን በወረቀት ይዘው ለብቻው የሆነ ችግር እንኳን አጋጣሚ ሊደርስባቸው ስለሚችል ያን ወረቀቱን ይዘው በወረቀቱ ኮፒ አድርገው ለችግራቸው መፍትሄ ያገኛሉ ማለት ነው። እና መጀመሪያ የፓስፖርታችሁ ኮፒ ያስፈልጋችኋል፣ ኮድ ያስፈልጋችኋል። እንደገና ደግሞ የፓስፖርታችሁ ላይ ያለው ዓመተ ምህረት ያስፈልጋችኋል ማለት ነው። እዚህ ስም እና የእናንተ ሙሉ ስማችሁ እስከያታችሁ እና የእናንተ ከኢትዮጵያ ወደዛ አምጥተዋችሁ የከፊላችሁ ስም ያስፈልጋል ማለት ነው። እነኚህን ሁሉ ካሟላችሁ ምንም አይነት በደል ቢደርስባችሁ ችግር የለባችሁ ማለት ነው። እሺ፣ እነኚህን ታደርጋላችሁ። ከዛ ደግሞ ወደዚህ ወደ እንትኑ ወደ ስልክ ቁጥሩ ከመደወላችሁ በፊት የራሱ ያው ፎርሙላ ስላለው የእናንተ እንትን አረበኛ ከቻላችሁ አረበኛ ያስመርጣችኋል። ወደ እነኚህ ከመደወላችሁ በፊት ማለት ነው። ልክ ስትደውሉ ቀጥታ አያነሱላችሁም። ፎርሙላውን ሞልታችሁ ነው የሚያነሱላችሁ። አረበኛ ከሆነ አረበኛ፣ እንግሊዘኛ ከሆነ እንግሊዘኛ። እነኚህን ቋንቋ ሙሉ በሙሉ የማትችሉ ከሆነ ኢትዮጵያኖች ብላችሁ፣ ኢትዮጵያ ብላችሁ ኢትዮጵያኖች እንዲያናግሯችሁ ያደርጋሉ ማለት ነው። እና እነኚህን ካደረጋችሁ በኋላ፣ እነኚህን ፎርሙላ ከሞላችሁ በኋላ ስልክ ቁጥሮቹን እነግራችኋለሁ። የሰባቱንም አረብ ሀገር ስልክ ቁጥሮች እነግራችኋለሁ። ወይም ሊበር፣ በሊበር ነው የምታውቀን። ሊበር ማለት ለችግራችሁ ቶሎ የሚደርስ፣ ፖሊስ ጋር አይደለም የሚደወለው፣ ፖሊስ ጋር ሳይሆን ሊበር ማለት ነው። ለችግር ቶሎ የሚደርስ። ፖሊስ ጋር መደወል የለብንም። ፖሊስ ለቶሎ ለችግራችሁ እንትን ላይል ይችላል። ግን እናንተ በሚደርስባችሁ ችግር እያንዳንዱ እንዲደርሱላችሁ መደወል ያለባችሁ በዚህ ስልክ ቁጥር ነው። ዱባይ ያላችሁ ዱባይ ስልክ ቁጥሩ ይኸው 80084፣ ይሄ ዱባይ ወይንም ኢማራት። እሺ፣ ሳውዲ 19911። ኩዌት 1881000። ኳተር 160008። ኡማን 80077000። ሊባኖስ ወይም ቤሩት 1740። ኢራቅ 0771 ወይም 112። በእነኚህ ስልክ ቁጥር ፎርሙላውን ሞልታችሁ በእነኚህ ስልክ ቁጥር ደውላችሁ የሚደርስባችሁን ችግር መፍትሄ ታገኛላችሁ ማለት ነው። መጀመሪያ እንዲያልኳችሁ በቃ ራሳችሁን free ያደርጋችሁ። እንግዲህ ይህ ሁሉ ማድረግ የምትችሉት ያው ስልክ ቁጥር ማነው ስልክ ካላችሁ ነው። ስልክ ከሌላችሁ ደግሞ ያው በሰው ሰው እንትን እንዲታገኟቸው ለችግራችሁ እንዲደርስላችሁ ማድረግ አለባችሁ። እና እነኚህ በጣም ማንም የማይነግራችሁ ነው። እናንተ ደግሞ ይህን ቪዲዮ የምታዩ ሁላችሁም በቃ share ማድረግ አለባችሁ። እንደዚህ የሚጠቅሙ ነገሮች፣ እንደዚህ አሪፍ አሪፍ መረጃዎች ማወቅ አለባቸው። በተለይ አሁን አዲስ ለሚመጡ ኢትዮጵያኖች። እኔ የፓስፖርቴን ኮድ አሁን ነው ያወቅኩትኝ። ያኔ ከኢትዮጵያ ስመጣ ምንም አይነት ነገር ፓስፖርቴን ይዤ መጣሁ፣ ለሴት እያስረከብኩኝ ኮዴ ስንት እንደሆነ አላውቅም። አሁን አጋጣሚ እንኳን ችግር ቢደርስብኝ አላውቀውም እውነት። ግን ፓስፖርቱ አሁን ያው ከብዙ ዓመትም ስለቆየኩኝ ፓስፖርቴ በእርግጥ አሁን በእጄ ነው። ያው ሴትዮ ሰታኛለች ማለት ነው። ግን ይሁን እንጂ አሁን ድንገት እንኳን የሆነ ችግር ተፈጥሮ ፓስፖርት ቤት ውስጥ እንኳን ሆኖ ችግር ቢፈጠር ራሱ መንገድ ላይ ብወጣ የሆነ ትቸው ከቤት ውስጥ ወጥቼ አላውቀውም ኮዱን በሚገርማችሁ ማለት ነው። እና ሁላችንም ማወቅ አለብን እንደዚህ ያሉ ጠቃሚ ነገሮችን መረዳት፣ ማወቅ፣ share ማድረግ፣ ለብዙ እንዲደርስ ለብዙ ተደራሽ እንዲሆን ማድረግ አለብን። በቃ እህቶቻችን ወንድሞቻችን መጎዳት የለባቸውም። በአሰሪዎቻቸው ብዙ አይነት ግፍ እየደረሰባቸው ስለሆነ ሁላችሁ ይህን ቪዲዮ share አድርጉላቸው፣ ይጠቅማችኋል ብዬ ስላሰብኩኝ ነው። ይህን ወሳኝ መረጃ ብሬክስ ራሱ ቲክቶክ ላይ ብሬክስ ገብታ ብሬክስ የሚል ቻናል ገብታችሁ ቲክቶክ ላይ እሱ ራሱ ይህንን ቪዲዮ ሰርቶታል እና በጣም የሚጠቅም ነገር ነው። ለብዙ ወገኖች እህት ወንድሞች የሚደርስ ነው። ህጋዊ ለሆናችሁ ነው። ህጋዊ ካልሆናችሁ አይጠቅማችሁም ለእናንተ። ምክንያቱም እንዳልኳችሁ የፓስፖርት ኮፒ ስለሚያስፈልግ፣ ኮድ ስለሚያስፈልግ ከሌላችሁ በቃ ስለሌላችሁ ምንም እንትን የላችሁ ማለት ነው። እና የቅድምም እንዳልኳችሁ ያው የተያዣ ስም ያስፈልጋል። የተያዥ ስም እና የእናንተ ሙሉ ስማችሁ እስከያታችሁ እና የእናንተ ከኢትዮጵያ ወደዛ አምጥተዋችሁ የከፊላችሁ ስም ያስፈልጋል ማለት ነው። እነኚህን ሁሉ ካሟላችሁ ምንም አይነት በደል ቢደርስባችሁ ችግር የለባችሁ ማለት ነው። ሁላችሁም እስከ ቪዲዮ ፍጻሜ አብራችሁ ስለተከታተላችሁ ከልብ አመሰግናለሁ። መልካም ጊዜ።